አሸንዳ በትግራይ ነው አሸንዳ ነው የሚባል። አሸንድዬ ደግሞ ትንሽ ቁልምጥ ተጨምሮበት በላስታ፣ ሻደይ በዋግኽምራ እና ሶለል ደግሞ በራያ ነው። ሌሎችም አሉ።
ከስሙ ስነሳ በብዛት እንደምናውቀው ወደ አምስት አይነት ስያሜዎች አሉት በተለያዩ ቦታዎች። በዋግ ሻደይ ይባላል። በትግራይ like ተንቤንና እንደርታን ከወሰድክ አሸንዳ ይባላል። በላስታ አሸንድዬ ይባላል። በራያ ቆቦ ሶለል ይሉታል። በአክሱም አካባቢ ደግሞ አይንዋሪ ይባላል። ስያሜዎቹ የተለያዩ ቢሆንም የሚያከብሩት አካባቢዎች በጣም የተጠጋጉ ናቸው። በ definition ደረጃም ከሄድክ የበዓሉ definition በማይለያይ መልኩ አንድ ነው። የስያሜ ብቻ ነው ልዩነቱ ማለት ነው።
ይሄ እኔ እስከማውቀው ድረስ አሸንዳ ቅጠሉ ነው። ይሄ ተብትበው በመቀነታቸው ሸብ የሚያደርጉትና በገመድ ከወገባቸው የሚያስሩት ቅጠሉ ነው አሸንዳ ማለት። ይሄ ቅጠል ጫፉ የተነቀለበት ጫፉ ነጭ ነው። እኔም ራሴ ያው ልጅ እያለሁ ለእህቶችም ለሌላውም ነቅል ስለነበርና ከዛ ስሙ እሱ ነው። ከዛ ነው የተነሳው አሸንዳ የሚለው ወይም ደግሞ አሸንድዬ ስሙ ተቆላምጦ ምንም ይሁን በሆነው መልኩ ከዛ ከሚታጠቁት ከዛ ከሳሩ የተነሳ ነው ስያሜው የመጣው። ስለዚህ ትርጉሙ ቅጠሉ ነው። ያ ቅጠል ምንድን ነው? ጊዜያዊ ቅጠል ነው። Actually ምንድን ነው? መሀሉ ላይ የሆነች እንዳገዳ ነገር የምትመስል ወደ ላይ የምትበቅላለች፣ ቀይ ናት። ቀይ ሆና ድቡልቡል አበባ ነው፣ ፍሬ አይደለም እሱ አበባ ነው። እነኛ አበባዎቹ ፍሬ ይመስሉሃል እንጂ ስትነካቸው፣ አሁን ይሄ የሚበቅለው ብዙ ጊዜ አንዳንድ ሰዎች ሜዳ ሊለቅሙ ይሄዱ ምናምን ወይም ሊቆርጡ አሸንዳ ሊቆርጡ ይሄዱ ይላል። በአብዛኛው የሚበቅለው ዳገታማ ቦታ ላይ ነው። አሁን ለምሳሌ ሰሜን ተራራ ምናምን አካባቢ ስትሄድ ታገኘዋለህ። እስከ ሌሎችም ተራሮች እንደ አቡነ ዮሴፍ ተራራ ያሉት፣ እንደ አዲ ደጋ የመሳሰሉት ደጋ ደጋማ ቦታዎች ላይ ትክክለኛው አሸንዳ ወይም አሸንድዬ የሚለው ዛፍ ማነው? ቅጠል ነው፣ ሳር ነው actually የሚበቅለው። ከዛ ነው ስሙ የመጣው። ስሙ የመጣው እዛ ነው።
ሻደይ የሚለውን ቃል የወሰድ እንደሆነ አሁን እንደ ምንጭ ልንወስድ የምንችለው መጽሐፈ ሱባኤን ነው። መጽሐፈ ሱባኤ ላይ ድሮ አማናዊ ቋንቋ የሚባል የነበረው ብሎ የሚያስበው ሱባ የተባለ ቋንቋ አለ። በሱባ ቋንቋ ሻደይ ማለት የእግዚአብሔር መንፈስ ማለት ነው ይላል። ይሄ በዓል ከሚከበረው በዓል ጋር ይገናኛል አይገናኝም የሚያነሳው ነገር የለም። ቢያንስ ግን ሻደይ የሚለውን ቃል ለብቻው የእግዚአብሔር መንፈስ ማለት እንደሆነ በሱባ ቋንቋ ያስቀምጣል። አሸንዳ የሚለውን ቃል የወሰድን እንደሆነ በላስታና በዋግ አካባቢ አሸንዳ የሚባለው ቅጠሉ ነው። ልጃገረዶች ከጀርባቸው የሚታጠቁት ቅጠል አሸንዳ ይባላል። ዋግ ደግሞ ስትመጣ በዓሉ ሻደይ ነው። የሚታጠቁት ቅጠል ደግሞ አሸንዳ ይባላል።
ሶለላዬ መላእክት አጀበው ስታረግ ወደ ላይ ሶለል በይ።
እንግዲህ የምን ምሳሌ ነው ነው እንዳተረጓጉሙ ነው። በአብዛኛው ግን እኔ እንደማስበው፣ ሁላችንም እንደምናየው ከክርስትና እምነት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ጋር የተያያዘ ነው። ተምሳሌቱ ምንድን ነው የሚሉ ሰዎች አሉ። ለምሳሌ አንዳንዶቹ ተምሳሌቱ እንግዲህ አዳምና ሔዋን አትብሉ የተባሉትን ዕፀ በለስ በልተው ራቁታቸውን ሲሆኑ እንደዚህ አሸርጠውት የሚታይ ቅጠል አለ። የዛ ቅጠል ተምሳሌት ነው የሚሉ ሰዎች አሉ። እርቃነ ስጋቸውን የሸፈኑበት ማለት ነው። ሌላው ተምሳሌት የሙሴ ያው በዛን ጊዜ ወንድ ወንዱ ይገደል ስለነበር በምድረ ግብፅ እንዳይገደል እናቱ ስትጥለው በደንገል ውስጥ እንደተሸፈነ ነው የሚናገሩት። ደንገል ማለት እንግዲህ ይሄ ፓፓይረስ የምንለው ነው። የእሱ ምሳሌ ነው የሚሉ ሰዎችም አሉ። ከዛ ቀጥሎ ሌላው ምሳሌ ደግሞ የለም፣ የርግበ ኖህ ናት ሐጸ ማየ አይህ ነትገ ማየ አይህ ብላ ያን ጊዜ ቄጠማ ይዛ ስለመጣች ያ የእርቅ ምልክት የሆነው ምሳሌ ነው የሚሉ ሰዎችም አሉ። እንግዲህ ምሳሌዎቹ ከዚህም ከሌሎችም ጋር የተያያዙ መሆኑን ነው የሚያሳየው።
ታሪካዊ መነሻቸው በብዛት ስትወስድ የቤተ ክህነት ምንጮች ናቸው ያሉት ለበዓሉ መነሳት እና እንደ ታሪክ እንደ መነሻ ተደርገው የሚወሰዱ ሶስት አበይት ታሪካዊ ወይም ሃይማኖታዊ ጉዳዮች አሉ። በጊዜ ቅደም ተከተል ብናየው የመጀመሪያው ለሻደይ በዓል መጀመር እንደ ምክንያት የሚወሰደው የኖህ ታሪክ ነው። ትውፊታዊ ምንጮች እንደሚገልጹት የሻደይ በዓል መጀመሪያ መከበር የጀመረው የኖህ መርከብ ለ10 ወይም 11 ወራት ያህል ስትንሳፈፍ ከቆየች በኋላ ለመጀመሪያ ጊዜ ኖህና ልጆቹ አሻግረው አረንጓዴ ቅጠል ማየት የጀመሩበት ቀን ነው ይባላል። የመጀመሪያው ይሄ ነው። ሁለተኛው እንደ ምንጭ የሚጠቀሰው ታሪክ የመስፍኑ የዮፍታሔ ታሪክ ነው። የዮፍታሔ ልጅ የተሰዋችበት ቀን ነው ተብሎም ይታሰባል። በሶስተኛ ደረጃ ታሪኩን በጣም shape እንዳደረገው የሚነገርለት የቅድስት ድንግል ማርያም ያረገችበት ክርስቲያናዊ ዕለት ተደርጎ ይወሰዳል። በሃይማኖት ውስጥ እና እነዚህ ሶስት አበይት ምክንያቶች ናቸው የሚጠቀሱት።
ድንግል የአምላክ እናት ሳምራ በይ ሳምራ ሳምራዬ አዳም ተሳስቶ ሳምራዬ ጸበለስ በልቶ ሳምራዬ ወጣ ከገነት ሳምራዬ ወደዚያች መሬት።
አሁን ችግሩ የት ነው? መቼ ተጀመረ? ማን ጀመረው? የት ተጀመረ? የሚሉት ነገሮች ናቸው። በአብዛኛው አሸንድዬን በተመለከተ ወይም ደግሞ ይኸው አሸንዳን ወይም ሻደይን በተመለከተ በጽሁፍ የሰፈረ ነገር አልተገኘም። አንድ ጊዜ ብቻ በ1964 ዓመተ ምህረት በአዲስ ዘመን ጋዜጣ ላይ የአሸንድዬ በዓል በትግራይ ቤተ መንግስት ተከበረ፣ ይህን ያህል ሰዎች ተገኙ የሚል መግለጫ ብቻ የተሰጠው በጽሁፍ የተገኘ እሱ ነው። ሌላው ግን ከባህላዊ አባባል የተነሱ ናቸው። አብዛኛዎቹ መግለጫዎች ባህላዊ አባባል ናቸው። እንግዲህ አንዳንዶቹ ከምን ጋር ያያይዙታል? ከቅድመ ክርስቶስ ጀምሮ የነበረ ባህላዊ ጨዋታ ነው የሚሉ ሰዎች አሉ። ምንን ምክንያት በማድረግ? የክረምቱን መውጣት፣ የጭቃውን መድረቅ፣ የአበቦችን ማበብ፣ የዘመን መለወጫን መምጣት ምክንያት አድርጎ የተጀመረ ነው ከክርስቶስ ልደት በፊት። በዛን ጊዜ አሸንዳ ወይም ሻደይ ተብሎ ባይታወቅም በዛን ጊዜ ነው የተጀመረው። ምክንያቱም ራሱ ልጆቹ የሚዘፍኑት ዘፈን በአጠቃላይ ወይም ደግሞ የሚዘምሩት መዝሙር ከአበባ ጋር ከመስከረም ጋር የተያያዘ ነው። አደይ አበባ፣ መስከረሚቱ፣ ለምለሚቱ፣ አበባዬ ምናምን የሚሉ ናቸውና በዛ የተጀመረ ነው የሚሉ ሰዎች አሉ። ሌላውም ከዚሁ ጋር በተያያዘ መልኩ ምትረተ ርእሱ ለዮሐንስ፣ የዮሐንስን የአንገት መቆረጥና የአዲስ ዘመን ማለት የዘመን መለወጫን ምልክት አድርጎ ምክንያት አድርጎ የተጀመረ ነው የሚሉ አሉ። በአብዛኛው ግን ፍልሰተ ድንግልን የተመለከተ ዛሬ እንዲያውም በስነ ስርዓት የሚከበረው የእመቤታችን በእርግጥ በፊተኛውም ቢሆን በነሐሴ ጀምሮ እስከ መስከረም እንደሚያከብሩት ነው የሚገልጸው አፈ ታሪኩ። ይህኛው ግን ልክ ፍልሰተ ማርያምን ተገን በማድረግ የተጀመረ ነው። መቼ እንግዲህ ይህንን ደግሞ ትንሽ ቀደም አድርገው የሚናገሩ ሰዎች አሉ። በአብርሃ ወአጽብሃ ዘመነ መንግስት ከክርስትና መምጣት ጋር ተያይዞ ተጀመረ የሚሉ ሰዎችም አሉ። እንግዲህ በዛን ሰዓት ተደርጓል። አሁንም የጽሁፍ ማስረጃ መገኘት አለበት። ቀጥለው ደግሞ የሚሉት ይሄ በአብርሃ ወአጽብሃ ክርስትና ጋር ተያይዞ የተጀመረ ቢሆንም በ14ኛው በ15ኛው መቶ ክፍለ ዘመን ደግሞ አጼ ዘርዓ ያዕቆብ የአብያተ ክርስቲያንን በዓላት፣ የወር በዓላት፣ የዓመት በዓላትን በወሰኑበት ጊዜ ይህንንም አብረው ውሳኔ ሰጥተውበታል የሚልም አለ።
የበዓሉን መነሻ ከወሰድን እንደ መረጃ መጥቀስ የምንችላቸው ሶስት ጉዳዮች ናቸው ያሉት፣ ትውፊቱን ጨምሮ ማለት ነው። የመጀመሪያው ትውፊቱ የሚለው ሁለተኛ ደግሞ የብራና ጽሁፎች አሉ። እነዛ ብራና ጽሁፎች literature፣ በ literature ደረጃ ያለ ምንጭ ማለት ነው። ሶስተኛው folkloric ነው። ያው በሻደይ ግጥሞች ውስጥ ግጥሞቹን ሰብስበህ sense ኣቸውን ስትረዳ የበዓሉን ትርጉም ይነግሩሃል። የሚነግሩህ የራሳቸው ታሪክ አላቸው። እና የመጀመሪያው መጽሐፈ ብሩክ ዣንሸዋን ብንወስድ የብራና መጽሐፍ በዓሉ መከበር የጀመረው ያው ቀደም ሲል እንዳልኩት ከኖህ ጋር በተገናኘ ነው ብሎ ከጻፈ በኋላ በዓሉ ማክበር የጀመሩት የኖህ የልጅ ልጆች የኩሽ ዘሮች ብቻ ናቸው ይላል። የመጀመሪያው ማስረጃ ይሄ ነው። ኩሽቲክ የሆነ background እንዳለው ትረዳለህ ከ literature ኡ ራሱ ማለት ነው። ይህንን confirm የሚያደርግ ነገር የምታገኘው ደግሞ አሁንም ፎልክሎሩ ላይ ነው። በሶስተኛ ደረጃ የምትጠቅሰው folkloric ነገር ከዮፍታሔ ታሪክ ጋር በተገናኘ በሻደይ ግጥሞች ውስጥ ጠንካራ መረጃዎች የምታገኘው ዋግ ውስጥ ነው። ከዮፍታሔ ታሪክ ጋር በተገናኘ ቆቦ ላይ ጥናት ለማድረግ ሞክሬያለሁ፣ የተወሰነ ላስታ ላይ ለማድረግ ሞክሬያለሁ፣ ተንቤን ላይ ለማድረግ ሞክሬያለሁ፣ በ literature ደረጃ ማለት ነው። የዮፍታሔን ታሪክ አሁን እንደ ታሪክ የሚቀበሉት ሁለት አካባቢዎች ናቸው። Recognition የሚሰጡት ዋግና ቆቦ ናቸው፣ ሁለቱ ናቸው። በግጥም ደረጃ ያየን እንደሆነ ዋግ ውስጥ የዮፍታሔን ታሪክ የሚያመለክቱ ብዙ ግጥሞች ታገኛለህ በሻደይ ውስጥ ማለት ነው።
ቅድም ከጠቀስኳቸው በተጨማሪ እንግዲህ እንዳልኩት ከዮሐንስ ከምትረተ ርእሱ ወይም ደግሞ ቅድመ ክርስቶስ ከነበረው በአብዛኛው ህብረተሰቡም ተቀባይነት እንዲኖረው ያደረገው ከቅድስት ድንግል ማርያም ፍልሰት ጋር የተያያዘውን ነው። ለዚህ ዋናው ምክንያት ምንድን ነው? ጨዋታውን የሚጫወቱት ወይም በዓሉን የሚያከብሩት ሴት ልጆች ናቸው። ሴቶች ልጆች ናቸው። ምክንያቱም ይህንን በዓል የሚያከብሩበት የራሳቸው የሆነ ምክንያት አለ። እመቤታችን ለሴቶች ልጆች በተለይ ለደናግል፣ ምክሆን ለደናግል እንደሚለው መመኪያቸውም ስለሆነች በዚህ ምክንያት ከማርያም ጋር ማዛመዱ የተሻለ ይሆናል የሚል ነው። እንግዲህ ይህን ካልን በዓሉ እንዴት ነው የሚከበረው ነው። በዓሉ እንዴት ነው የሚከበረው የሚለው እናየዋለን። የበዓሉን አከባበር ስንመለከት ሶስት ክፍሎች አሉት። የመጀመሪያው ክፍል ቅድመ ዝግጅት የሚደረግበት ነው። ይሄ ቅድመ ዝግጅት ከነሐሴ 1 ነው የሚጀምረው። ምክንያቱም ለ16 በዓሉ በ16፣ ዋናው በዓል በ16 ስለሚሆን ከነሐሴ 1 ጀምረው የሚለብሱትን ልብስ ማዘጋጀት፣ ማጠብ፣ አቅም ካላቸው መግዛት፣ ከሌላቸውም ከቤተሰቦቻቸው፣ ከዘመዶቻቸው፣ ከጓደኞቻቸው የመዋሱን ስራ የሚሰሩበት ነው። ይሄ በአጠቃላይ ዝግጅቱ ይሄ ነው። ከዛ ሌላ እንግዲህ የመዋብ ሁኔታ አለ። መዋቢያዎችን ለምሳሌ እዛ ጉሽሪጥ የሚባል እንደ እንሶስላ አይነት የሚሞቁት አለ። እሱንም ቆፍረው አምጥተው ፈቅፍቀው ዘፍዝፈው እግራቸውንም እጃቸውንም የሚሞቁበት ሁኔታ አለ። ይህን ሁሉ ዝግጅት የሚያደርጉበት ነው የመጀመሪያው ቅድመ ዝግጅት የሚባለው ነው። ከዛ ቀጥሎ በበዓሉ ዋዜማ የሚደረጉ ዝግጅቶች አሉ። እነኚህ ዝግጅቶች እንግዲህ ያው ቅድም እንዳልኩት ጸጉር መሰራቱ፣ ልብሱ፣ ምኑ ምኑ፣ ድኮቱ፣ ድሪው ወይም ደግሞ አልበው የተለያዩ እነኚህ የጌጣጌጦች ጉትቻ ሊኖር ይችላል፣ አልቦ ሊኖር ይችላል። እነኝህን ሁሉ አዘጋጅተው ከጨረሱ፣ ጸጉራቸውን ከተሰሩ በኋላ ሌሊቱን እንዲያውም ይህንን እንሶስላውን ሲሞቁ ነው የሚያድሩት። ሲነጋ ሁሉም በቡድን በቡድን ሆነው ይሰባሰባሉ። በዕለተ በዓሉ ማለት ነው። እንግዲህ ድህረ አለ፣ በዕለተ በዓሉ የሚዘጋጀው በቡድን ይሰባሰባሉ። ከተሰባሰቡ በኋላ ምርጫ ይካሄዳል።
ምርጫው ምንድን ነው? በመጀመሪያ ደረጃ ቡድኑን የሚመሩ ሴቶች ልጆች ይመረጣሉ። እንግዲህ በዋግ እናቶች ሁሉ ይሳተፉበታል። ያገቡ ሴቶች ሁሉ ይሳተፉበታል። በትግራይ በጭራሽ ደናግሉ ብቻ ናቸው በዛ አካባቢ የሚሳተፉትና አሁን ምናልባት የተቀየረ ነገር ከሌለ በስተቀር። ስለዚህ በላስታ እንደዚሁ እናቶች የሚጨመሩ ይመስለኛል። አሁን ያ ዝግጅት ገንዘብ ያዝ ትመረጣለች። ማለት እንግዲህ ባህሪዋ ጥሩ የሆነ መሪ አለች። መሪ ለምሳሌ በየት መሄድ እንዳለባቸው፣ ማን አቀንቃኝ መሆን እንዳለባት፣ ማንኛዋ ከበሮ መምታት እንዳለባት፣ ሰዎቹ እንዴት ማለት ጓደኞቿ እንዴት መቀበል እንዳለባቸው፣ ለምሳሌ አስገባኝ በረኛ እያሉት አንደኛዋ ስታቀነቅን ሌሎቹ እንዴት አስገባኝ እያሉ እንዲዘፍኑ እንዴት መቀበል እንዳለባቸው ይህን ሁሉ የምታዘጋጀው መሪዋ ናት።
አስገባ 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 አዋሉ እንጂ ገቦ ይላሉ እንጂ።
ከዛ ቀጥላ ገንዘብ ተቀባይ ናት የምትመረጠው። ገንዘብ ተቀባይዋም እንደዚሁ ያን ማለት የተሸለሙትን ገንዘብ ሰብስባ ይዛ እዛ መጨረሻ ላይ በዚህ ገንዘብ ምን ይደረግበት፣ ምን እናርግበት ብላ ለአባላቱ ሀሳብ የምታካፍልና እነሱ በወሰኑት መሰረት ለተገቢው አገልግሎት እንዲውል ማድረግ ነው። እንግዲህ የተለያየ አገልግሎት አለ። ምናልባት በላስታ በኩል ለምሳሌ የተቀበሉትን ገንዘብ ይደግሱበታል። ደግሰው ገንዘብ ማለት የሸለሟቸውን ሰዎች፣ ሽማግሌዎቹን፣ ካህናትን እንደዚሁም የራሳቸውን አባላት ሰባስበው ያበሉበታል። ይህን ያደርጋሉ። ይህ እንግዲህ በምክክር የሚደረግ ነው። ከዚህ በተጨማሪ ለቤተ ክርስቲያን ዕጣን፣ ጧፍ፣ ዘቢብ፣ ስንዴ ሳይቀር እነኝህን ነገሮችን በቤተ ክርስቲያን እንዲሰጡ የሚያደርጉበት ሁኔታ አለና ያንን ሁሉ የምታስተባብረው እንግዲህ ታማኝ የሆነችው በጥንቃቄ ገንዘቡን የምትይዘው ናት። ከዛ በኋላ እንግዲህ አቀንቃኝ ወይም ደግሞ አውጪ ነው የምትባለው፣ እሷም እንደዚሁ ትመረጣለች። ይሄ በዕለቱ የሚደረገው ዝግጅት ነው።
እንደ መነሻ የሚወሰደው ያው የኖህ ታሪክ ነው። የኖህ ታሪክ ላይ ለምን ሴቶች ብቻ ማክበር ጀመሩ የሚለውን መመለስ ትንሽ ከባድ ነው። ከኖህ ታሪክ ጋር ብቻ አያይዘን ከወሰድነው አሁን በዓሉ የተጀመረው በመሰረታዊነት ከኖህ ጋር በተገናኘ ነው የሚለውን accept አድርገን ብንሄድ የዮፍታሔ ታሪክ ግን መሰረታዊ የሆነ effect ጨምሮበታል በዓሉ ላይ። የዮፍታሔ ታሪክ ደግሞ በቀጥታ እንደሚታወቀው አንዲት ያልደረሰች ልጃገረድ ከመሰዋቷ ጋር የተገናኘ ነው። ስለዚህ ባህሉን በመሰረታዊነት ተጽዕኖ ካረገበት ሊያደርግበት የሚችለው የመጀመሪያው effect የዮፍታሔ ልጅ መሰዋት ነው። በሁለተኛ ነገር ደግሞ affect ሊያደርገው የሚችለው በኦርቶዶክስ እምነት ቅድስት ማርያም በጌቴሴማኒ ወደ ገነት አረገች ተብሎ የሚታሰብበት ቀን የዮፍታሔ ልጅ የተሰዋችበት ቀን ነው። ምናልባት መለኮታዊ ግንኙነት ሊኖረው ይችላል። ዝም ብሎ አጋጣሚ ላይሆን ይችላል። የዮፍታሔ ልጅ በተሰዋችበት ዕለት ከሺህ ዓመታት በኋላ ቅድስት ማርያም ያረገችበት ቀን ነው መባሉ ወይም ማረጓ በዛ ቀን አንድ መለኮታዊ ግንኙነት ሊኖረው ይችላል።
ይህን ከጨረሱ በኋላ ወዴት ነው የሚሄዱት ነው? በቅድሚያ የሚሄዱት ወደ ቤተክርስቲያን ነው የሚሄዱት። ቤተክርስቲያን ሲሄዱ እንደ ቤተ ክርስቲያኑ ሁኔታ ማርያምም ከሆነች የማርያምን ምስጋና በግጥም፣ መድኃኔ ዓለም ቢሆን የመድኃኔ ዓለምን፣ ጊዮርጊስ ቢሆን የጊዮርጊስ፣ አማኑኤል ቢሆን የአማኑኤል፣ ወይም ሌላ እንደ ምናልባት አክሱም ጽዮን ከሆነ የአክሱምን ግጥም ይገጥማሉ። እንደዚህ እያደረጉ ቤተ ክርስቲያኑን ያው እንደ ቤተ ክርስቲያኗ ስርዓት ከቀኝ ወደ ግራ ሶስት ጊዜ ይዞራሉ። ከዛ በኋላ በዓሉ እንዲባርክላቸው፣ ወላጆቻቸውን እንዲባርክላቸው ያንን ሁሉ ተስለው ሰግደው ተሳልመው ከጨረሱ በኋላ ተመልሰው ወዴት ነው የሚሄዱት? ወደ ሹማምንት ቤት ነው የሚሄዱት። ምናልባት በትግራይ ከሆነ የክፍለ ሀገሩ አስተዳዳሪ ራስ መንገሻ ስዩም ወይም ደግሞ አባታቸው ወይም ከዛ በኋላ በነበሩት፣ እንግዲህ እስከ ደርግ ጊዜ ያ ነገር ሲደረግ እንደነበረ ነው። በላስታ ከሆነ ደግሞ ያው ደጃዝማች ብርሃነ መስቀል ነበሩ እሳቸው። ከዛም ሌሎችም ገዢዎች ነበሩ። ቀጥሎ ወደ ቅዱስ ላሊበላ ገዳም አስተዳዳሪ ወደ መምህሩ ቤት ይሄዳሉ። ከዛ ወደ ትልልቅ ቤቶች ወደ ትልልቅ ሰዎች ይሄዳሉ። በሰቆጣም ከሆነ ደግሞ እንግዲህ እነኚህ ሶስቱን ልነካካቸው ብዬ ነው። በሰቆጣ ከሆነ ደግሞ ዋኖቹ በዛን ጊዜ የነበሩት መጀመሪያ ከቤተክርስቲያን ቀጥሎ የሚኬድባቸው ዋግሹሞቹ ናቸው። ከዋግሹሞቹ ቤት ይሄዳሉ። እዛ የሚባለውን ነገር የሚዘፈነውን አስገባኝ በረኛ፣ አስገባኝ አስገባኝ በረኛ፣ ጌታው አሉ ወይ አሉ ወይ፣ እመቤቴ ላይ አስገባኝ በረኛ፣ አዎ አሉ እንጂ ግቡ ይላሉ እንጂ እየተባለ
አጀባዬ አጀባ ሁኗል ጅብጀባ በየት እንግባ? አስገባይ በረኛ አስገባይ ከልካዬ እመቤቴ ላይ ጌታ አሉ ወይ አሉ ወይ? ሶለላዬ መላእክት አጀበው ስታረግ ወደ ላይ ሶለል በይ።
ገንዘብ ነው የሚሰጧቸው። ገንዘብ ይሰጧቸዋል። ያው እንግዲህ እንደሚታወቀው አሸንዳውን ታጥቀው ነው የሚሄዱት። አለባበሳቸውም የሀገር ልብስ ነው። ዛሬ እንግዲህ ይሄ ፖሊስተር ምናምን ልብስ አረንጓዴው ምናምኑ ተተክቷል እንጂ የሀገር ልብስ ጥልፍ ነው፣ በሙሉ ጥልፍ ያለ ያንን ለብሰው ያንን ሁሉ አድርገው ነው እንግዲህ በጣም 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 በሚያምር ሁኔታ ነው እንትን የሚያደርጉት።
ድንግል የአምላክ እናት ሳምራ በይ ሳምራ ሳምራዬ አዳም ተሳስቶ ሳምራዬ ጸበለስ በልቶ ሳምራዬ ወጣ ከገነት ሳምራዬ ወደዚያች መሬት።
ሻደይ በሴቶች ላይ የሚጨምረውን ነገር ለማውራት በመሰረታዊነት የዮፍታሔን ታሪክ መረዳት አስፈላጊ ነው። በዮፍታሔ ታሪክ ውስጥ ነው የሴትነትን ነገር የምናገኘው እዛ ውስጥ ነው። እና እንደሚታወቀው የዮፍታሔ ታሪክ ዮፍታሔ የእስራኤል መስፍን የነበረ ሰው ነው። ከዛሬ 3225 ዓመት ገደማ ነው የሚሆነው ጊዜው። በዛ ጊዜ የእስራኤል ጠላቶች የነበሩትን ለመውጋት ስዕለት ይሳላል ለእግዚአብሔር። ስዕለት ተስሎ የተሳለው ስዕለት ምንድን ነው? አሸንፎ ከመጣ መጀመሪያ ሊቀበለው የመጣውን ሰው መስዋዕት አድርጎ ያቀርባል። ስዕለቱ ይሄ ነው። በዚህ መሰረት ዮፍታሔ እንደተባለው አሸንፎ ሲመለስ ልትቀበለው የወጣችው አንዲት ብቸኛ ከወንድ ያልደረሰች ልጁ ነች። ስለዚህ እግዚአብሔር ነው የተሳለው፣ ቃሉን መፈጸም ነበረበት እና እቺ ሴት እንድትሰዋ ይሆናል ማለት ነው። በዚህ ጊዜ ልጅቱ 2 ወር ይሰጠኝና 2 ወር ከጓደኞቼ ጋር ተጫውቼ እሰዋለሁ የሚል ሀሳብ ታቀርባለች። 2 ወር ይሰጣታል። ከ2 ወር በኋላ ትሰዋለች። የሻደይ በዓል ውስጥ ይህንን ታሪክ በመሰረታዊነት ታገኘዋለህ። በየግጥሞች ውስጥ አሁን folkloric ያልናቸው ማስረጃዎች በዛ ውስጥ አባቶች ጋር የተሟገቱባቸው፣ ያሸነፉባቸው፣ በዓሉንም እስካሁን በዓል ብለው ይዘው የዘለቁበትን ነገር ታገኝበታለህ። ለምሳሌ ስለ ልጅቱ ገና ለጋነት፣ ውብነት፣ ተናፋቂነት ሲያወሩ አበባዬ ነሽ አበባዬ ሽር ጉድ በይ ባይኔ ላይ፣ አበባዬ ነሽ አበባዬ ካፋፉ ወጥተሽ እልል በይ እያሉ ይጫወታሉ። የዮፍታሔ ታሪክ እንደሚለው ልጅቱ ከተሰዋች በኋላ ልጃገረዶች ለ4 ቀን በየተራራው በየአፋፉ እየሄዱ ማልቀስ ልማድ አደረጉት ነው የሚለው። አሁን እሷን ሲያስታውሱ ነው ሲከራከሩ ደግሞ አሽከር ይሙት ይሞት ይላሉ የኔታ፣ አሽከር አይደለም ወይ የሚሆነው ጌታ ይላሉ። አሽከር ማለት ያው በዛ አካባቢ ቃሉ አገልጋይ ማለት ሳይሆን ትንሽ ልጅ ማለት ነው። ከዛም ኧረ ታውራዬ ታውራ፣ ኧረ ታውራዬ ታውራ የሚል ዜማ አለ። ትናገር፣ መብቷ violate ሆኗል ብለው የሚከራከሩበት የመብት ጥያቄ ነው። ተመሳሳይ ነገር ከዚህ በኋላ እንዳይገጥማቸው ደግሞ ልጆቹ እመቤቴ ማርያም ስሊቱ ስሊቱ እናቴ አደራ ስለኔ ልጅቱ ይላሉ። ይሄም አሁን የመጠበቅ መብትን ነው ከማርያም ጋር እያገናኙ ልጆቹ የሚጫወቱት ማለት ነው። ለዚህ በዚሁ ስታየው የሴቶች በጊዜው መጫወት ወይም ነፃ መለቀቅ ወይም የት ነበርሽ የት ሄድሽ አለመባል ሳይሆን historic background ኡንም ስታየው ሴቶች የሆነ ሀሳብ አንስተው እየተከራከሩ አባቶች እየተቃወሟቸው፣ ግን አባቶችን ሳያፍኗቸው ሳያሸነፉ ከ3000 ዓመት በላይ የቀጠሉበት ታሪክ ነው ማለት ትችላለህ። ስለዚህ ሻደይ ከሴትነት ጋር በጣም ግንኙነት አለው።
ተምሳሌቱ ምንድን ነው የሚለውን ቅድም ስናነሳ ሴቶች በዛን ሰዓት ነፃ የሚሆኑበት ቀን ነው። በተለይ ከ16 እስከ 21 ድረስ ያው እንደምናውቀው በትግራይም ይሁን በላስታም ይሁን ሴቶች ልጆች የቤት ስራው፣ አረሙ፣ አጨዳው፣ ምናልባት አሁን የአረም ወቅት ስለሚሆን ነሐሴ ሐምሌ አረሙ፣ ከዛ ሌላ ከቤት ውስጥ ያለው ስራ ምኑ ሁሉ በጣም ወጥሮ የሚይዛቸው ጊዜ ቢሆንም እነኝህን 15 ቀን ነፃነት የሚያገኙበትና ራሳቸውን ወደ አደባባይ አውጥተው የሚዝናኑበት የደስታ ቀናቸው ስለሆነ እኔ እንዲያውም ምን እላለሁ እንዴ የሴቶች በዓል መከበር ይሄ ምንድነው March 8 የሚባለው ከመከበሩ በፊት የመጀመሪያው የሴቶች ክብረ በዓል እንዲያው እኛ በደንብ አግንነን ለዓለም ባለማሳወቃችን ነው እንጂ የመጀመሪያው የሴቶች ነጻነት በዓል ይሄ በዓል ነው እላለሁ። እንደዚህ ብዬ ነው እኔ የማስቀምጠውና አንዱ ይሄ ነው። ይሄ እንግዲህ ስጋዊ እረፍት የሚያገኙበትና ሴቶች ከጓዳ ወጥተው ራሳቸውን፣ ችሎታቸውን፣ አዘፋፈናቸውን፣ ድምፃቸውን የሚያሰሙበት ቀን ነው። ይህ እንግዲህ በዓለማዊ ሕይወት ስናየው ነው። በክርስትናዊ ሕይወት ስናየው ደግሞ ብዙ ጊዜ እንግዲህ ቀደም ሲልም ይባል እንደነበረው በእንተ ሔዋን ተዐጽዎተ ገነት የሚለው ሴቶች መነቀፊያ፣ በእናንተ ምክንያት ገነትን አጣን፣ በእናንተ ምክንያት የሕይወት ቦታችንን አጣን የሚለው ስድብ የቀረበት በማርያም ስለሆነ የማርያምን የነጻነት በዓላቸውን ከእመቤታችን ጋር አያይዘው የሚያከብሩበት የነጻነት በዓላቸው ነው የሚለውንም እዚህ ጋር አያይዞ መግለጽ ይቻላል። ይሄ ነው ዋናው መታየት ያለበት። ይሄ የሻደይ ወይም የአሸንድዬ ወይም የሶለል ወይም የአሸንዳ በዓል ምንድን ነው ፋይዳው ነው? ብዙ ብዙ ጠቀሜታዎች አሉት። ብዙ ፋይዳዎች አሉት። ለምሳሌ ጥቂቶቹን ብናነሳቸው ቅድም ያልኩ ለሴቶች ነጻነት የነጻነት በዓል ቀን ነው። የኛ March 8 ሳይሆን ነሐሴ 16 የሴቶች የነጻነት የእረፍት የመመኪያቸው በዓል ነው። አንዱ ይሄ ትልቅ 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 ፋይዳ ነው ለሴቶች ልጆች። በሁለተኛ ደረጃ ስናየው ሴቶች ልጆች አደባባይ ወጥተው መሪያቸውን ይመርጣሉ። ቅድም እንዳልነው የአመራር team work፣ በቡድን ለመስራት፣ ለማስተባበር፣ ታማኝነትን ለማሳየት ሴቶች የስራ ልምምድ የሚያደርጉበት ትልቅ ከልጅነታቸው ጀምረው እንግዲህ እነኚህ ትንሽ ልጆች ናቸው፣ ልጃገረዶች ናቸው። ሰውን መምራት፣ ሰውን ማስተባበር፣ አንዱን ከበሮ ምታ፣ አንዱን አቀንቅን፣ አንዷን ገንዘብ ያዥ ሁኝ፣ በዚህ ነው የምንሄደው፣ መጀመሪያ ቤተ ክርስቲያን ነው፣ በኋላ ከዋሽሙ ቤት ነው፣ በኋላ ከደጃዝማቹ ቤት ነው ብሎ ማስተባበር እና የስራ እንትን መልመድ የሚያስተምራቸው ነው። ይሄ ሁለተኛው ጠቀሜታ ነው። ሶስተኛውን ጠቀሜታ ስታየው በቤተሰብና በልጃገረዶቹ በልጆቹ በቤተሰብና ማን ነው በጎረቤት በዘመድ አዝማድና በልጃገረዶቹ መካከል የሚፈጠረውን ግንኙነት ያሳያል።
ወላጆች ለልጆቻቸው ክብር በመስጠት የሚለብሱትን ባህላዊ ልብስ፣ አልቦውን፣ ድሪውን፣ ጀመሪ ማተቡን፣ መስቀሉ፣ እንዲያውም አይተህ ከሆነ ምናልባት በዓል ሲጫወቱ ሶስት መስቀል ደራርበው ያደርጋሉ። እዚህ አንድ መስቀል፣ እዚህ አንድ መስቀል፣ ደግሞ ረዘም ያለችውን መስቀል። ይህንን ሁሉ ማን ነው የሚችለው? ወላጅ ነው ለልጁ ፍቅር ሲል። ምናልባት ወላጁ በአቅሙ የደከመ ወይም ደግሞ የገንዘብ አቅሙ የወረደ ቢሆን ጎረቤት፣ ዘመድ አዝማድ ያለ የሌለውን ያውሳቸዋል። በጣም የሚገርምህ ነገር ነው። ያውሳቸዋል ለልጆቹ። ይህም ራሱ ሌላ በቤተ ዘመድና በጎረቤት፣ በልጆቹ፣ በወላጆች መካከል የሚፈጠረው ዝምድና ነው።
አጀባዬ አጀባ ይሁና ድርገባ ቤት እንግባ። አስገባኝ አስገባኝ አስገባኝ።
በዩኔስኮ የማስመዝገቡ ጉዳይ መወራት የጀመረው 2007 ላይ አካባቢ ጀምሮ ነው። 2007 አካባቢ ሚዲያ ሲጀመር ያኔ የነበረው consensus ከሞላ ጎደል የተሻለ ነው። 2007፣ 2008 ላይ አሁን የትግራይና የአማራ ክልል መንግስት የተስማሙበት የኢትዮጵያ በሚል ለማስመዝገብ ነው። ይህ ቀድሞ የነበረውን background የወሰድክ እንደሆነ የአንድ አካባቢን ወይም የአንድ ክልልን ብቻ የሚወስን በዓል ነው ማለት አይቻልም። በክልል ደረጃ ካወራነው ሁለት ክልሎች ያከብሩታል። በ geographic identification ያወራን ከሆነ ግን እጅግ በጣም ጥቂት ቦታ ነው በዓሉ የሚከበረው። በግልጽ እናውራ ከተባለ ደቡብ ትግራይ፣ ዋግና ሰሜን ወሎ ናቸው። ከዚህ የሰፋ ስርጭት የለውም።
በዓሉ ማለት ነው። ስለዚህ በዓሉ መመዝገብ ካለበት ይህንን አካባቢ ነባራዊ፣ ተፈጥሯዊ እና አሁናዊ ማንነት የሚገልጽ መሆን አለበት። Geographically ም በማንነትም ደረጃ ማለት ነው።
ባህላዊ ጨዋታ የገሌ ነው የገሌ ነው። አሁን እንግዲህ ያው ራሱ የመንግስት አወቃቀራችንም በጎሳ የተመሰረተ ስለሆነ ጎጥ እያጠቃን እያጠበብነው እያጠበብነው በመምጣታችን ነው እንጂ በዓሉ የክርስትና እምነት ተከታዮች በዓል ነው። እኔ እንዲህ ብዬ ነው የማጠቃልለው። በዓሉ የክርስትና እምነት ተከታዮች በዓል ነው። ትግራይም፣ ራያም፣ አማራም ማለት ዋግህምራም ላስታም የክርስትና እምነት ተከታዮች ናቸው። እንዲያውም አንዳንዶች የሚሉት ምንድን ነው? ይሄ በዓል እነኚህ በሰሜን ያሉት የክርስትና እምነት ተከታዮች በአንድ ላይ ያከብሩት የነበረና ከጊዜ በኋላ ሁሉም የየራሱን ክልል እየያዘ እየያዘ፣ ለምሳሌ አገዎቹ ከአክሱም በአበርገሌ፣ በተንቤን፣ በቦራ፣ በስለዋ አድርገው ጥራሬን ተሻግረው በዚህ በዋግ ህምራ አካባቢና በላስታ ሲሰፍሩ የራሳቸውን ክልል ይዘው ያንን ጨዋታ እንደቀጠሉ፣ እነኛ ደግሞ ከዛው ከጥራሬ ወዲያ ከዛምራ ወዲያ የቀሩት ደግሞ የራሳቸውን ይዘው መጫወት እንደጀመሩ እንጂ በጋራ የነበረ ጨዋታ ነው የሚል ነው የሚናገሩት ብዙዎቹ አባቶች። ብዙዎቹ አባቶች ይህንን ይገልጻሉ። ስለዚህ ይሄ የገሌ ነው፣ ይሄ የኔ ነው፣ ይሄ እንትና ነው የሚለው ሳይሆን የክርስትና እምነት ተከታዮች ስለ እመቤታችን ቅድስት ድንግል ማርያም ፍልሰት፣ ስለ ሴቶች ነጻነት፣ ለሴቶች መኩሪያ፣ ለሴቶች መመኪያ በመሆኗ በአንድነት የክርስትና እምነት አድርገው የሚያከብሩት በዓል ነው ብዬ ነው እኔ የማጠቃልለው።
ሻደይ በመሰረታዊነት ሃይማኖታዊ፣ ባህላዊ ባህል ነው። ከተወራረሰ መወራረስ ያለበት በትውልድ ነው፣ በ understanding ነው፣ በእውቀት ነው፣ በመረዳት ነው እና ሲሰፋም ተፈጥሯዊ ባህሪውን ጠብቆ ነው መስፋት ያለበት። በስልጠና አታደርገውም። ይሄ mass sport አይደለም፣ ወይም ልጃገረዶች እያሰለጠንክ የምታጫውተው ወይም ጠቃሚ እሴት ስላለው ብቻ ሰዎች እንዲከተሉት የምታደርገው ነገር አይደለም። ይህም አሁን ባህሉን በጣም እየጎዳው ነው። እርግጠኛ ነኝ አሁን ዘንድሮ ሻደይ ሲከበር ባህሉን በደንብ የሚያውቁት ቱባ ህዝቦች በጣም እንደሚያዝኑ፣ ዜማውን የሚያውቁት ልጆች አይደሉም፣ ግጥሙን የሚያውቁት ልጆች አይደሉም፣ ውዝዋዜውን የሚያውቁት ልጆች አይደሉም፣ አለባበሱን አያውቁትም። ይሄን ባህሉን በመበረዝና በማደብዘዝ የራሱ ሚና ይጫወታል። ስለዚህ አሁን ያለው አካሄድም ሆነ 2009 ላይ ያስቆምነው አካሄድ በመሰረታዊነት አንድ ናቸው።
ሳምራ በይ ሳምራ ሳምራይ አዳም ተሳስቶ ሳምራይ ጸበለስ በልቶ ሳምራይ ወጣ ከገነት ሳምራይ ወደዚች መሬት ሳምራይ ታዲያ በዚች ቀን ሳምራይ አዳም ሲጨነቅ ሳምራይ ድንግል ተሰጠሽ ሳምራይ የተስፋ ስንቅ ሳምራይ እንኩትኩት በይላት ስብርብር በይላት ለአምላክ እናት። ሳምራ በይ ሳምራ ሳምራይ እረፍቷ በጥርስ ሳምራይ ናሴ መቃብር ሳምራይ እንዴት ይደንቃል ሳምራይ የድንግል ክብር ሳምራይ ትንሽ ትልቁ ሳምራይ ሁሉም ይጾማል ሳምራይ ያስገኛል በእውነት ሳምራይ የተስፋ ሕይወት ሳምራይ አበባው ለምለም ቀጤማው ለምለም ኢትዮጵያ እንዳንቺ የለም። አብዬ እምኩሉም አምዬ መጣው ለሰላምታ እቤት አሉ ብዬ
በዓል የህዝብ በዓል ግን ወደ ቤተ ክርስቲያን የሚያስጠጋው ከማርያም በዓል ጋር የተያያዘ ነው። የሚያከብሩትም ክርስቲያኖች ናቸው። የሌላ ሃይማኖት ተከታይ የሆነ የሚያከብረው አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ የሆኑ ቤተሰቦች የሚያከብሩት ነው። ይህ በመሆኑ እንግዲህ ቤተክርስቲያኗ ምናልባት ፖለቲካውም ሊጠቀምበት ይችላል። ያ እንግዲህ ፖለቲካው የቤተ ክርስቲያኗን ሕልውና የማይጎዳ አካሄድ ከሆነ ቤተ ክርስቲያኗ ልትደግፈው ትችላለች። ምንም ችግር የለውም። ነገር ግን ይህንን ከቤተ ክርስቲያን ጋር የተዛመደ ነገር ሌላ የተጣመመ የፖለቲካ ሂደት እንዲይዝ የሚያደርግ ከሆነ በዛን ሰዓት ቤተክርስቲያኑ የሃይማኖቱን አስተምሮ የሃይማኖቱን ትውፊት የሚነካ፣ ለምሳሌ አሁን እኔ ምን አውቃለሁ የሚወጡት ሴቶች ልጆች ናቸው። በዚህ መካከል የሚፈጠሩ አንዳንድ አላግባብ የሆኑ ነገሮች የሚመጡ ከሆነ ቤተክርስቲያኗ defend ማድረግ አለባት ያንን ነገር ነው። ምናልባት ልጆቹ ቤተክርስቲያን ይመጣሉ። ቤተክርስቲያን ሲመጡ ወደ ቤተክርስቲያን የሚመጡ መሆኑ ሲታወቅ የሆነ ቤተክርስቲያን አባት እዛ አካባቢ ቆይቶ መርቋቸው ባርኮ ቢያሰናብታቸው ደስ ይለኛል። ምዕመናን ናቸው እኮ እነኚህ ነገር ምዕመናን ናቸው። ሲመጡም እዛ ላይ ቤተክርስቲያኑ በር ላይ የሚያሸበሽቡት ልክ ሌሎቹ ካህናት፣ ዲያቆናት የሚያሸበሽቡትን ምስጋና አይነት ነው። ያኛው በትግርኛ ሊሆን ይችላል፣ ይሄ በአገውኛ ሊሆን ይችላል፣ በአማርኛ ሊሆን ይችላል። ዞሮ ዞሮ እግዚአብሔርን የሚያመሰግን ነው። ከዛ በኋላ እንግዲህ ምንድነው ያው ቤተክርስቲያኗ እንደ ዘፈን አድርጋ ከቆጠረችውና ዘፈን ነው፣ ዘፈን ደግሞ ቤተክርስቲያናችን ይህ አይነት አይፈቀድም ምናምን አይነት ነገር የሚል ነገር ካልሆነ በስተቀር ቤተክርስቲያኗ አካሄዱ እንዳለ ሳይጣመም ትውፊቱን እንደጠበቀ እንዲሄድና commercialize እንዳይሆን ያን ነው እኛ አሁን በቱሪዝም የምንቃወመው። Culture ኡን commercialize የማድረግ ለጎብኚ ለቱሪስት ለማስደሰት ሲባል የነበረውን ትውፊት የማበላሸት። ለምሳሌ እኛ ብዙ ጊዜ የምናገረው እኔ ቅዳሴ ከተገባ በኋላ መላእክት ዙሪያውን ስለሚነጠፉ ማንም ሰው ቤተክርስቲያን ውስጥ እንዳይገባ እንላለን። ይሄ አባቶቻችን ያስቀመጡልን ነው። ቱሪስት ይዘን ምንገባ ከሆነ ያንን የተቀደሰ ምንድን ነው የምትለው ቅድስናውን እኮ ነው እኛ የምናስተዋውቀው፣ የምንሸጠውም ቅድስናውን ነው። ያ ቅድስና እንዳይበላሽ ማድረግ ነው። ስለዚህ ቤተክርስቲያኑ አሁንም ይሄ መስመሩን ለቆ ወደ ሌላ አቅጣጫ እንዳይሄድ የመጠበቅ ኃላፊነት አለባት። ምክንያቱም የክርስቲያኖች በዓል ነውና ነው።
ከቤተ ክርስቲያኗ የሚጠበቁት ጉዳዮች አሉ። ከቤተ ክርስቲያኗ የሚጠበቀው ነገር እውቅና ነው። የመጀመሪያው ነገር የሻደይ፣ አሸንዳ፣ ሶለል፣ አይንዋሪ በዓል የሚከበረው በመሰረታዊነት ኦርቶዶክስ በሆኑ አካባቢዎች ነው። አጋጣሚ ነው የዋግና የተንቤንን ከወሰድክ እስከ ቅርብ ጊዜ ድረስ ሙስሊም ማህበረሰብ ራሱ በስነ ስርዓት ይጫወቱ ነበረ ሻደይ በዓልን። እንደውም እነሱ የሌሉበት ሻደይ አይደምቅም ይባል ነበረ። Specially በዋግ የወሰድክ እንደሆነ ማለት ነው። እንደተባለው ግን ባህሉ በክርስትና እምነት ትልቅ ተጽዕኖ ያረፈበት እምነት ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን በዚህ ላይ ሊኖራት የሚገባው ሚና የመጀመሪያው ነገር በዓሉ በመሰረታዊነት የኦርቶዶክስ ልጆቿ የሚያከብሩት እንደሆነ recognize ማድረግ፣ ከምንም በላይ ግን geographic dispersion ኑን ያየን እንደሆነ የሻደይ በዓል የሚከበረው አንድ ማህበረሰብ ከክርስትና በፊት የኦሪት background የነበረው ማህበረሰብ ባለባቸው አካባቢዎች ነው። ይህ የሚያሳየው የኦሪታዊ ምንጭ አለው፣ ግን በኋላ በክርስትና እምነት የራሱን አዲስ ቅርጽ ይዟል። ስለዚህ የቤተ ክርስቲያኗ መጀመሪያ እውቅና ማለት መስጠት ያለባት ይሄ በዓል የሚከበረው በመላው ኦርቶዶክስ እምነት ተከታዮች አይደለም። የኦርቶዶክስ እምነት በመላው ኢትዮጵያ ተሰራጭቷል። Specially ደግሞ በመላው ሰሜን ኢትዮጵያ የኦርቶዶክስ እምነት ስር ሰዷል። ግን የኦርቶዶክስ እምነት ስር በሰደደባቸው ቦታዎች ስለ ሻደይ መሰረታዊ ግንዛቤ እንኳን የሌለው አካባቢ በጣም ሰፊ ነው። ኦርቶዶክስ ከምንለው ማህበረሰብ እጅግ በጣም ጠባብ የሆነው አካባቢ ነው ሻደይን የሚጫወተው። እነዚህ ነገሮች ግምት ውስጥ ማስገባት ይኖርባታል። ያን አካባቢ recognize እንዲደረግ፣ ቤተ ክርስቲያኗም ራሱ ኦሪታዊ background እንዳላት ማሳያ Sample population ነው የአካባቢ። ቤተክርስቲያኗ ይህንን አካሄድ መከተል ይኖርባታል። አሁን ያለው ኢትዮጵያ የሚለው ሰፊ ማዕቀፍ በዓሉን እንደሚጎዳው መገንዘብ ይኖርባታል። በዓሉን መበተን ነው፣ ማሳደግ አይደለም። ኦሪታዊ ተፈጥሮውን ማሳየት ሳይሆን ካርኒቫላዊ ወይም ፌስቲቫላዊ ባህሉን የሚያሰፋ አካሄድ ነው እየተከተልን ያለ ነው። ስለዚህ ቤተክርስቲያኗ ይህንን recognize አድርጋ ኦሪታዊነቷን የምታስረግጥበት አጋጣሚ መሆኑንም መገንዘብ ይኖርባታል።
እንቁጥቁጥ በይላት ስብርብር በይላት አምላክ እናት። ሳምራ በይ ሳምራ ሳምራዬ እረፍቷ በጥርስ ሳምራዬ ናሴ መቃብር ሳምራዬ እንዴት ይደንቃል ሳምራዬ የድንግል ክብር ሳምራዬ አበባው ለምለም ቀጤማው ለምለም ኢትዮጵያ እንዳንቺ የለም። አብዬ እንኮሎ ማምዬ መጣው ለሰላምታ እቤት አሎ ብዬ እንኳን ለኪዳነ ምሕረት አደረሶ ብዬ።
እንኮሎ መሃምዬ መጣው ለሰላምታ እቤት አሎ ብዬ እንኳን ለኪዳነ ምሕረት አደረሰ ብዬ።
ይሸታል የዕጣን ጭስ ይሸታል የዕጣን ጭስ ከቤተ መቅደስ።
ይሸታል የዕጣን ጭስ ይሸታል የዕጣን ጭስ ከቤተ መቅደስ።
እግዚአብሔር ኢየሱስ ክርስቶስ በእናንተ ላይ አድሮ ቅርሳችሁን ታሪካችሁን የምትጠብቁ ያድርግልን። ከርሞ በሰላም ሸክፎ ገድፎ እንዲያደርስልን፣ የአምላክነቱን የቸርነቱን ስራ እንዲሰራልን፣ በብርሃነ መስቀሉ በሰላም እንዲያደርስን፣ የሰላም አምላክ የሰላም ንጉሥ ሰላሙን እንዲያዝልን፣ እናንተም ደግሞ ኑራችሁ የበለጠ ስራ እየሰራችሁ ቦታችሁን እንድትጠብቁ ያደርግልን። በስህተት በግድፈት በመዓልት ወበሌሊት የተሰራውን ኃጢአት ማይሰራ ኃጢአት እግዚአብሔር ይፍታ።
ከብረው የቆዩን ከብረው ከዓመት አውደ